ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ? እኔ ያለሁ እግዚአብሔር ይመስገን። እንግዲህ ዛሬ ማርያም በጣም ውስጤ ደስተኛ አይደለም። ምክንያቱም ኩሩ አበሻ ዩቲዩባ ተዘግቶባታል። ለምን አልሆነም፣ ለምን ደስተኛ አልሆነም ልትሉ ትችላላችሁ። ምክንያቱም የዩቱብ ውጣ ውረድ እኔ በጣም አውቀዋለሁ። በጣም ብዙ ልጆች ሲሰሩ እኔም ስሰራ ሰዓቱ subscribe ኡ በጣም ከባድ ነው እና ለምንድን ነው ክፉ የምናስበው በሰው ልጅ ላይ? ለምን? እኔ እውነት ለመናገር እሸቱን በጣም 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 ነው የምወደው። Still እስካሁን ድረስ በጣም እወደዋለሁ። ለምን መሰላችሁ? ድሃ ይረዳል፣ በየገጠሩ ቤተክርስቲያን አይል መስጊድ አይል በጣም ብዙ ነገር ነው እና በጣም ነው የምወድ እና ይሄንን ታደርጋለህ ብዬ እኔም በፍጹም አላምነው። ምክንያቱም ያው አንተ audience አልምሎ ሰራተኛ ብዙ ስላለ እንግዲህ ሳያውቁ እንትና ዘግተውባት ሊሆን ይችላል። ወይም ደግሞ ቀጠሮ ልክ እማማ ጨቤ የተንቢ ስትልክባት ለ7 ቀን ነበር የቀጠራታ። የእሷም ይመስለኛል እንደዛ ነው እና ውሸቷ ቢሆን መቼስ ድለድግ ይላል ጉራጌ ማለት ነው። አይኗ እስከሚቀላ ድረስ ታለቅሳለች ብዬ አላምንም። በእርግጥ ያው አንዳንድ prank እንግዲህ እግዚአብሔር ያንሳለን prank ብሬክስ እንኳን እንደዚህ prank አድርጎናል ማለት ነው፣ እንደዚህ እያለቀሰ እና ለምንድን ነው የምንቀናው? ለምን እርስ በርሳችን አንደጋገፍም? እኔ ኩሩ አበሻዊ አዎ ጓደኛዬ ናት። በጣም ከማደንቃች ሴቶች YouTuber አንዷ ናት እና የሆነ ቀን አሳስቷት እኔንም ጓደኛዬ የተንቢንም ሙልጭ አርጋ ስትሰድበን ማለት ነው በቃ የሌላ ጥብ አረገችን። በተለይ እኔ ደግሞ እኔ ማርያም በጣም በጣም ማለት እና ብዙዎቻችሁ ታዝቢያችኋለሁ በዛ በሰደበችኝ እንትን፣ ብዙዎቻችሁም ደግሞ በጣም አዝኜባችኋለሁ። በጣም እጅግ ከሚባለው በላይ። ለምን በሉ ሰው ዋሽቶ እንደማስታረቅ ለማጣላት አሁን እኔ ኩሩ ስትሰድበኝ ማለት ነው የእውነት ነው የምላችሁ በውስጥ መስመር መታችሁ እንደዚህ ቢያት እንደዚህ አርጊያት እንደዚህ አርጊባት ምናምን ምናምን አይባልም። ምክንያቱም እኔ እሷ ስትሰድበኝ ወጥቼ ስሰድባት ከኔ ከእሷ አልሻልም። እና በጣም የታዘብኳችሁ YouTuber ኦች አላችሁ ማለት የእሷ የሆነ ነገር ወይም ደግሞ ልክ መልስ ምላሽ እንድሰጣት እኔ ግን ጸጥ ነው ያልኳት። እና ለምንድን ነው ክፉ የምንሰራው? ለምንድን ነው እርስ በርሳችን ልክ እንደ ውጮቹ ለምንድን ነው ማንተባበረው? ዩቱብ እኮ የመጣው ትናንትና እኮ ነው። ለምን የኔ አሁን የእሷ እድገት ብትሰራ ብትለወጥ የኔ እድገት ነው ብለን ለምንድን ነው የማናስበው? ሲጀመር ማለት ነው አንድ ሰው በራሱ ሕሊና ያለው ሰው፣ የሚያስብ ሰው፣ ልብ ያለው እስትንፋስ የሚያወጣ ሰው በሰው ይመራል የሚመራ ሰው አለ? በአሁኑ ሰዓት እከሌ የከሌ እንደዚህ በዩ ተብሎ ያ ሰው ይላል። በጣም ነው ሰው የሚያናድደኝምም አልልምም። እኔም የሰው ክፉ አልመክርም። ለምሳሌ አሁን እኔ ክፉ የጓደኞቼ ክፉ ተናግሬ ቢሆን ዛሬ ላይ እንደዚህ ወጥቼ ለመናገር እንትን አይደለም ማለት confidence ኡ የለኝም። ከእውቀት ነፃ የሆናችሁ ሰዎች አላችሁ። ዝም ብሎ ብቻ ቱልቱላ ማውራት ማውራት ነው። መጀመሪያ ራስን ጭንቅላታችሁን አሰሩ። የሰው ልጅ ይሄን ስትሉት ያንን የሚመልስላችሁን መልስ ወይም ደግሞ ዝምታ ከሆነ ዝምታ ነው። ገባችኋ? ይሄን ሌላችሁ ለምንድን ነው ይሄን ያልኩት? እንደዛ በያት እንደዛ አርጊያት እና አሁን ደስ አላችሁ ሲዘጋባት ተደሰታችሁ። እኔ የእውነት በጣም ነው ያሳዘነችኝ። በዚህ ቻናሌ 3900 subscribe አለው። መልካም ቲዩብ ነው የሚለው። ከፈለግሽ ኩሩ ሀበሻዊም በዩ ምንም በዩ የእውነት እሰጥሻለሁ። ምክንያቱም እኔ አውቀዋለሁኝ ስሜቱ። በቃ የኔ ትናንትና የሆነ ነገር ብለሽ ነበረ፣ ይቅርታሽን ተቀብያለሁ። በቃ ይቅርታ ብያለሁ። በቃ በፍቅር ማሸነፍ እንደዚህ ነው። ኩሩ ደግሞ በጣም ደስ የምትለኝ ባህሪዋ በቃ ኩሩ በጣም የሚያስጠላኝ ጓደኛ ሲሰድብኝ ደስ አይለኝም። በቃ በዚህ ነው ሰማሻ ይገባሻል ብዬ ተስፋ አደርጋለሁ። ከሰማሽውም እንግዲህ ዩቱብሽም ካልሰማሽ በቃ ሰጥሻለን፣ በዚህ ትከፍቻለሽ። የእውነት እኔ በጣም ያሳዘንሽ ምን መናገር እንደምችለው እራሱ አላውቅም። ለሰው ግን ክፋት ከመስራት ብንቆጠብ መልካም ነው እና ኩሩ ደስ ከሚለኝ ባህሪዋ ምን መሰላችሁ? የሰው ሃይማኖት አትነካም። በራሷ ዓለም ፈታ ዘና የምትል ስለሆነች ያ አንዳንድ ሴቶች እኛ እኮ አለን አለን እንደዚህ ስንሰራ ማለት ነው በቃ ከውስጣችሁ ርር ድብን የምትሉ ሴቶች አላችሁ ማለት ነው። Still እንኳን በመስራት ተው እናንተ ስላማረባችሁ ወታችሁ ስለተናገራችሁ view ዋችሁ እንደዚህ ስለው ሲሆን ራሱ share ራሱ አርግልኝ ብላችሁት ደም እንደ የሚቀላ ሰው ታውቃላችሁ። አይኑ ወይም ደግሞ የሆነ ነገር ስትለወጡ ካየ ይህን ይቃጠላል። ስለዚህ ሴቶች በርቱ። በተለይ ቲክቶክ ላይ ብጥርቅርቅ የምትሉ ዩቲዩብ መጣ የመታችሁ ብጥርቅ በሉ። ምክንያቱም ዩቲዩብ እየከፈላችሁ ነው የምትበጣረቁት ማለት ነው። ስለዚህ ክፉ አትሁኑ። በተለይ የኢትዮጵያ ዩቲዩበሮች ውይ ውይ፣ እኔማ እንደው እግዚአብሔርን እኔ ቸሩ strike የላከብኝ ጊዜ ማለት ነው። እንደውም ትናንትና እንዳጋጣሚ ደግሞ ዩቱብ share አድርጎት ነበር። እኔ delete አድርጌዋለሁ። 28,000 ታይቷል። ደግሞ ለክፋቱ ብርም አልቆጠረም፣ ምንም ነገር አላለም። እኔ ግን የዛኔ አዝኜ ድብን ውስጤ ርር ብሎ ምንም አልመሰለኝም። ምክንያቱም ስለናኩት ማለት ነው። ወጥቼ አልተናገርኩም፣ ግን አየሁት ሰው ምን አይነት ሰው እንደሆነ ማለት ነው። እኔም ብቻ ተከተሉኝ፣ እኔም ብቻ ልብላ። እስኪ ከተንቢ ተማሩ፣ መልካምነት ከተንቢ ተማሩ። እናንተ ግን ከተንቢ ሁሌ የተንቢ ላሉ በቃ መልካምነቷ ከውስጤ ስላለ የእኔም ብቻ ሳይሆን ለብዙዎቹ ዩቱብ እንትን ስለሆነች የገቢ ምንጭ ስለሆነች ማለት ነው። ሰምተሻል፣ እያንዳንድሽ ደግሞ ማለት ነው። ይህንን ስልሽ ታውቂዋለሽ እያንዳንድሽ ማለት ነው። እና ክፉ አትሁኑ፣ ከእሷ ተማሩ። ቸሩ ምን አይነት ሰው ነው እኔ አውቄዋለሁ። እናንተ ላታውቁት ትችላላችሁ። ምክንያቱም ከደረሰብኝ አንጻር ነው። ለሚዲያ መልካም ነው እንደዚህ ነው የምትለው ቸሩ መልካም ሰው ነው ምናምን ልትሉ ትችላላችሁ። No አይደለም። ስንቱ ስንቱ ስንቱ። እኔማ እግዚአብሔር የተመሰገነ ይሁን። አሁን copyright school ገብቼ እሱን አንስቼዋለሁ። ተምሬ እሱን አስነስቼዋለሁ። ጌታ ይመስገን። ሌላ ደግሞ የሆነ ጊዜ እንደዚህ live እኔና ለሙ ቡታጅራ ላይ ፀጉር ቤት ገብተን እሱም ክሊም መጥቶብኝ ነበር። እሱም አስነስቻለሁ። አሁን በቃ የጸዳ ነው። ስለዚህ እናንተም ከሰው ንክኪ በቃ በራሳችሁ አላ በራሳችሁ mood ብንሰራ መልካም ነው እና ኩሩ አበሻዊ እግዚአብሔር አምላክ ያስመልስልሽ። ካልተመለሰ ሰዓት ማትሞይም የፈለግሽው ቪዲዮ በእኔ ቻናል ትለቂያለሽ። ይሄ ሳይሆን ሁለተኛው ቻናሌ 3900 subscribe አለው። የእውነት ሰጥሻለሁ። ምክንያቱም እኔ ድካሙን ስለማውቀው። አዎ ትላንትና የእኔ የሆነ ነገር ብላሽኛል፣ አልደጋግመውም። ሰዎች ደግሞ አንቺ መጥፎ ስትሆኚ እኔ በመልካም ካላሸነፍኩሽ ልክ ክፉ ሰው ከሆንኩኝ እኔ አንዳንዴ ግርም ይለኛል። አንዳንድ ሰው ጋር ስትሆኑ ማለት ነው ይሆናላ። ብቻ ግን የሚዲያ ማውጣት የማትፈልጉት አለ አይደለ? በዚህ ሰዓት በተለይ ከአንቺ ጋር የቆመው መልካም ለአንቺ ጥሩ አመለካከት ያለው ሰዎች ወይም ደግሞ የሌላቸው ሰዎች የምትለይበት ይመስለኛል። ምክንያቱም እኔም ቅድም በለቀኩት እንትን ላይ ሳይደግ ያረጋት እንደዚህ ስትል ነበር አይባልም። የሰው ልጅ እኮ በቃ ነገርኳችሁ፣ መልካም ሲሰራ መጥፎ ሲሰራ በመልካም አሸንፉኝ፣ ክፉን በክፉ አታሸንፉ ይላል የእግዚአብሔር ቃል። ምክንያቱም እኔ አሁን እሷ የሆነ ነገር ብትልብኝ በቃ እኔ ይቅርታ ብላኛለች፣ ይቅር ብያታለሁ። ትናንትና ግን እንደዚህ አርጊያት፣ እንደዚህ ቢያት፣ እንደዚህ ቢያት ለምትሉኝ ሰዎች አልሰማችሁም። ምክንያቱም እኔ ህሊና አለኝ፣ የሚያዘኝ ህሊናዬ ነው፣ ሆዴ አይደለም። በሆዱ በቃ ህሊናና ጭንቅላት የሌለው ሰው በሰው ይመራል። እንደነገርኳችሁ እኔ የሰዎች ክፉ ማስተምር ነገር ቢሆን ዛሬ እንደዚህ ወጥቼ አልናገርም። ለምን ያ ትናንትና የተናገርኩት ሰው ዛሬ ይታዘበኛል ወይ ደግሞ ምንድን ነው የምታወራው አስመሳይ ናት ሊለኝ ይችላል። ገባችኋ? ስለዚህ መልካም ነገርን እንስራ፣ ክፉ አትሆኑ፣ ከውጮቹ ተማሩ። ፈረንጅ ለሚከፍለው ደግሞ አትቅኑ፣ አትቅኑ። በቃ ፊታችሁ ደም አይልበስ። አንድ ሰው ሲለወጥ ደስ ይበላችሁ። ምክንያቱም እናንተ አሰለው አሰጡትም እኮ በቃ በእናንተ confidence ከሰራችሁ ያን ነገር በቃ እናንተ ደስ ይላችሁ ይገባል እንጂ እኔ በኩሩ ላይ ስለቀናሁ ከእኔ የማመጣው ነገር የለም የሚጎልብኝ ነገር እንጂ። ምክንያቱም ክፉ ቅናት የክፉ መንፈስ እንትን ስለሆነ ማለት ነው። ስለዚህ በህይወቴ በጣም መልካም በምንድን ነው የምትቀኘው ብትሉኝ በጣም በጣም ምቀናው በዚህ ምድር ላይ ሃይማኖቱን ጠበቅ አድርጎ እግዚአብሔር ጋር የሚገናኝ ሰው በዛ ቀናለሁ። ሌላ ግን በምንም አልቀናም። ምክንያቱም ያንን ኃላፊ ጠፊ ነው። ዛሬ እንኖራለን፣ ነገ አንኖርም። ዛሬ ይኖረናል፣ ነገ የለንም። ስለዚህ መልካምነታችንን፣ ጥሩ ስነ ምግባራችንን፣ እምነታችንን ይዘን ነው የምንቀበረው። ወዴት አንቺም ወደ እምነትሽ እኔም ወደ እምነቴ ባመንበት እና ይሄንን ነው የምላችሁ። ማለት የተሰማኝ ነገር ነው። በጣም ነው የምናደደው። ዩቱብ እንደዚህ ሆኖ ለፍተው ምን ብለው ጠላቴም ይሁን በቃ አልወድም። ለምን እንደሆነ አላውቅም። በቃ ደስ አይለኝም። ያን ሰው ሲለወጥ ሲሰራ አበረታቱ እና የሆነ ነገር ሲሆን እሰይ አትበሉ። በቃ መጥፎ ነው ማለት የሆነ ይሄ ክፉ ልምዳችንን እናስወግድ እላለሁ። እንግዲህ የተሰማኝን ነው። ክቡዬ ከፈለግሽ የቻናሌ እሰጥሻለሁ እና ስለተዘጋብሽ ይሆናላ ውስጥሽ በጣም ያዝናል በዚህ ሰዓት እርግጠኛ ነኝ። ግን ደግሞ በቃ ምንም ማድረግ አይቻልም። የመጣው ነገር እንጋፈጣለን፣ ከጎንሽ እንሆናለን። አንቺ መልካም ሁኚ፣ ለሰው ክፉ አትሁኚ። መልካም ከሆንሽ ደግሞ በራሱ ጊዜ ይመጣልሻል ማለት ነው። ስለዚህ እኔ ላንቺ ዩቱቤን እሰጥሻለሁ፣ ይሄ ማለት ነው። ከፈለግሽ ኢሜሉንም password ኡንም ሰጥቼሽ መስራት ትችላለሽ። የእውነት ነው የምልሽ አለው እግዚአብሔርን። አሁን ስለ እንትን ስላለ ኢሜሉና password ኡን ሰጥቼሽ ትሰሪበታለሽ። ምክንያቱም አልሰራሁበትም፣ ለወንድም እሰጠዋለሁ ብዬ ነበር። ማለት እንዳንቺ ስለ ዩቱብ ስለማ እንትን ውስጡ ስል ጥልቅ ብሎ እንትን ስላላለው አሪፍ ስልክ ሲኖረው ደግሞ ሌላ እንትን ይላል ማለት ስለፈለገው ስለነበረ ነው። እሺ ግን ደግሞ እሰጥሻለሁ ላንቺ ከምር። አሁን አገርሽ ለመግባት እያሰብሽ ነው፣ ቤተሰቦችሽ ጋር ብዙ ነገር እና በቃ ይሁን አላ በቃ ትልቅ YouTuber ሆነሽ እንዳይ እፈልጋለሁ። ምክንያቱም የዛኔ የሚሰማችሁ ደስታ በጣም ደስ ይላል። በቃ አላ ወኔ ምናምን እና ተስፋ እንዳትቆርጪ እህቴ። ነገም አዲስ ቀን ነው፣ ትሰሪያለሽ እና እናንተም share አድርጉላት እስኪ ከምር ተባብራት። Prank ግን ከሆነ አለቅሽም። የእውነት prank ከሆነ አለቅሽም። መጠብ ነው ማድረግሽ። ከምሬ ነው እና እወዳችኋለሁ። Bye። መልካም ጊዜ ይሆንላችሁ።